ሰላም ሰላም፣ እንዴት ናችሁ? የደሱ ሄልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ላይ እናንተ ልነግራችሁ የምፈልገው የመገጣጠሚያ አካላትን ችግር የሚቀርፉ እጅግ አስገራሚ የሆኑ የምግብ አይነቶችን ለእናንተ ዝርዝር አድርጌ እነግራችኋለሁ ማለት ነው። ከዛ በፊት ግን እንደተለመደው ለቻናሉ አዲስ የሆናችሁ ቻናሉን subscribe ያደረጋችሁ ጀምሮ ነባር ሰዎችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ arthritis ወይም ደግሞ የመገጣጠሚያ አካላት ህመም ብዙ ጊዜ የሚከሰተው መገጣጠሚያ አካላት ላይ ብግነት፣ እብጠት ወይም ደግሞ መቆጣት ሲፈጠር ነው ማለት ነው። ስለዚህ ጸረ ብግነት ባህሪ ያላቸው ምግቦች አዘውትሮ መጠቀም ወይም ደግሞ መመገብ እጅግ በጣም ለመገጣጠሚያ አካላት ችግር እንዳንጠቃ፣ inflammation እንዳይከሰት፣ ብግነት እንዳይከሰት፣ እብጠት እንዳይከሰት ማድረግ እንችላለን ማለት ነው። ጸረ ብግነት ባህሪ ያላቸው ምግቦች እንግዲህ ከፍራፍሬዎች፣ አትክልቶች እንዲሁም የቅባት እህሎች እና ሙሉ እህሎችን ያጠቃለለ አመጋገብ መመገብ ደግሞ ወይም ደግሞ እነዚህን ያካተተ አመጋገብ መመገብ እጅግ በጣም አስፈላጊ ነው ማለት ነው። በተቃራኒው ደግሞ የተቀነባበሩ ምግቦችን ወይም ደግሞ በፋብሪካ process የሆኑ ምግቦችን፣ ስኳር የበዛባቸውና ስኳርን መቀነስ ደግሞ በጣም ተገቢ ነው ማለት ነው። ዛሬ እንግዲህ በዚህ ቪዲዮ ወደ 9 የሚደርሱ መገጣጠሚያ አካላት ችግር እንዳይከሰት ወይም ደግሞ ካለብንም further የሆነ ችግር እንዳይደርስብን የሚያደርጉ የምግብ አይነቶችን ወደ 9 አካባቢ ምግቦችን ዘርዘር አድርጌ እነግራችኋለሁ ማለት ነው። እስከ መጨረሻ ቪዲዮውን ለማየት ሞክሩ። አንደኛ ቅባታማ አሳዎች ናቸው። በተለይ እነዚህ የአሳ አይነቶች እንደ salmon፣ tuna፣ mackerel፣ trout የመሳሰሉ የአሳ ዝርያዎችን አዘውትሮ መጠቀም ለ inflammation እንዳይጠቃ ትልቅ ሚና አላቸው ማለት ነው። ምክንያቱም በውስጣቸው anti inflammatory property ያላቸውን omega 3 fatty acid ን ይዘዋል ማለት ነው። ስለዚህ inflammation ብግነት እንዳይፈጠር፣ መገጣጠሚያ ላይ ህመም እንዳይኖር በትልቅ ደረጃ ይከላከላሉ ማለት ነው። እነዚህን ቅባታማ አሳዎች ወይም fatty fish መመገብ፣ በሳምንት ሁለቴ መመገብ ብዙ ጊዜ inflammation ወይም ደግሞ ይሄ የመገጣጠሚያ አካላት ችግር እንዳይፈጠር ያደርጋል። እንዲሁም ደግሞ ካለም further የሆነ ችግር እንዳይፈጠር ስለሚያደርግ አዘውትሮ መጠቀም፣ እነዚህን at least በሳምንት ሁለቴ መጠቀም በጣም ተገቢ ነው ማለት ነው። ሁለተኛ ቅባታማ እህሎች ናቸው። በተለይ የለውዝ አይነቶች እንደ almond፣ walnut፣ peanut እንዲሁም ደግሞ ተልባ፣ ሌሎችም የቅባት እህሎችን መመገብ በጣም ተገቢ ነው ማለት ነው። በተለይ በውስጣቸው omega 3 fatty acid ን ይዘዋል። እንደ ማግኒዥየምን ሌሎችንም antioxidant ኦችን በደንብ ስለያዙ አጠቃላይ inflammation ን fight ያደርጉልናል ማለት ነው። በተለይ omega 3 fatty acid anti inflammatory property ያለው እንዲሁም ደግሞ ማግኒዥየም ደግሞ አጠቃላይ ሴሎች ላይ ሊደርስ የሚችለውን እብጠት በመቀነስ እና muscle ኦችን relax ስለሚያደርግ አጠቃላይ ለዚህ ችግር እንዳንጠቃ ያደርጋል። ሌላው ደግሞ እነዚህ ጸረ ሙቀት አማቂ ኬሚካሎች ወይም ደግሞ antioxidant ኦች ብግነት እንዳይፈጠር፣ እብጠት እንዳይኖር እንዲሁም ደግሞ free radical ኦች ከሚያመጡት የሴሎችን ውድመት በመከላከል ለብግነት፣ ለ inflammation ወይም ደግሞ እብጠት፣ የሴሎች ቁጣ እንዳይኖር በትልቅ ደረጃ ያሻሽላሉ ማለት ነው። ስለዚህ የእነዚህን compound ስለያዙ እነዚህ የቅባት ዘሮች መመገብ anti inflammatory property ወይም ደግሞ ጸረ ብግነት ባህሪ ስላላቸው ለተለያዩ ችግሮች እንዳንጠቃ ያደርጋሉ ማለት ነው። በተለይ ደግሞ አሁን እንዳልነው ለመገጣጠሚያ አካላት ችግር መፈጠር እንዲቀንስ በማድረግ ትልቅ ሚና ስላላቸው እነዚህ መመገብ በጣም ተገቢ ነው ማለት ነው። ሶስተኛ ሌሎችን ጤነኛ የሆኑ ቅባቶችን መመገብ፣ በተለይ extra virgin olive oil ወይም ደግሞ ይሄ የወይራ ዘይት extra የሆነ ማለት እንግዲህ በ cold compress የሚመረት፣ ምንም አይነት ኬሚካል የማይጨመርበት፣ mechanically የሚሰራ፣ ቅመም የማይጨመርበት የዘይት አይነት ነው። ሌሎችንም የአበባ ይሄ sunflower seed እያልን የምንጠራው ወይም ደግሞ የሱፍ አበባ ዘይት፣ ሌሎችንም ጠቃሚ የሆኑ የአቮካዶ ዘይት፣ እነዚህን የዘይት አይነቶች ስንጠቀም pure ናቸው። ስለዚህ እነዚህ pure ዘይቶች ደግሞ anti inflammatory property ያላቸው ማለት ነው። ብዙ ጊዜ መገጣጠሚያ አካላት ላይ እብጠት እንዳይኖር፣ ብግነት እንዳይኖር፣ የኦክሳይድ ውጥረት እንዳይኖር ይከላከላሉ ማለት ነው። ብዙ ጥናቶች እንደሚያስረዱት እንግዲህ በተለይ ደግሞ anti inflammatory property ያላቸው drug ኦች እንደ non steroidal anti inflammatory drug እንደ ibuprofen፣ diclofenac፣ aspirin ጋር ተመሳሳይ የሆነ pain ን ለማጥፋት ተመሳሳይ ባህሪ ስላላቸው እነዚህን ምግቦች መመገብ በጣም፣ ዘይቶች መመገብ በጣም ተገቢ ነው ማለት ነው። አራተኛ ፍራፍሬዎችንና አትክልቶችን መመገብ ነው። በተለይ ደግሞ እንደ እንጆሪ፣ citrus fruit ብለን የምንጠራቸው ለምሳሌ እንደ ሎሚ፣ ብርቱካን፣ ዘይቱን የመሳሰሉ እንደዚህ እንደ grapefruit ያሉ ነገሮችን መጠቀም። ሌላውም leafy green vegetable ኦችን ለምሳሌ እነዚህ cruciferous vegetable የምንጠራቸው ወይም ደግሞ ቅጠላማ አረንጓዴ አትክልቶችን እንደ broccoli፣ cauliflower ወይም ደግሞ የአበባ ጎመን፣ cabbage፣ የጥቅል ጎመን፣ የሀበሻ ጎመን እና ሌሎች እንደ spinach አይነት ወይም ደግሞ የቆስጣ አይነት እነሱ መመገብም ትልቅ ሚና አለው ማለት ነው። ሌላው ደግሞ እንደ garlic ወይም ደግሞ ነጭ ሽንኩርት፣ ቀይ ሽንኩርት እንዲሁም ስኳር ድንች እና የድንች አይነቶችን መመገብ፣ እነዚህን vegetable ኦችን እና fruit ኦችን መመገብ እንደሚታወቀው ብዙ ጸረ ሙቀታማ ኬሚካልን ይዘዋል። ቫይታሚኖችን እና ማዕድናትን በደንብ አቅፈው ይዘዋል። ስለዚህ ብግነትና እብጠት እንዳይኖር በመከላከል ትልቅ ሚና አላቸው ማለት ነው። እንደ አሁን የጠቀስናቸው አጠቃላይ እነዚህ ምግቦች በውስጣቸው antioxidant ን ይዘዋል፣ ቫይታሚንን ይዘዋል። ስለዚህ antioxidant እና ቫይታሚን ደግሞ ከ inflammation ጋር ተያይዞ ሊከሰት የሚችለውን ችግር በመቀነስ የመገጣጠሚያ አካላት ችግር እንዳይደርስ ያደርጋሉ ማለት ነው። አምስተኛ ሙሉ እህሎች ናቸው። በተለይ እነዚህ ሙሉ እህሎች ለምንጠራቸው የላይ cover page ኣቸው ወይም ደግሞ ልጣጫቸው ያልተላቀቁ የምግብ አይነቶች ጥራጥሬዎች ሊሆኑ ይችላሉ። እንደገና ደግሞ እነዚህ እህሎች ሊሆኑ ይችላሉ። እነሱን ከነ ገለፈንጫቸው ወይም ደግሞ ከነ ልጣጫቸው መመገብ አጠቃላይ ብዙ ጥቅም አላቸው ማለት ነው። ምክንያቱም አንደኛ ፋይበርን ይዘዋል። ፋይበር ደግሞ weight ን manage ያደርጋል። በተለይ ኪሎአችን የተመጣጠነ እንዲሆን እንዲሁም ደም ውስጥ ያለው የስኳር መጠን እንዲረጋጋ በማድረግ እና plaque እንዳይፈጠር በማድረግ ትልቅ ሚና ስላላቸው እነዚህ አሁን የጠቀስናቸው plaque፣ የስኳር መጠን መብዛት እንዲሁም ደግሞ ውፍረት ለመገጣጠሚያ አካላት ችግሮች ሊዳርገን ይችላል ማለት ነው። ስለዚህ ይሄን በመቀነስ አጠቃላይ ክብደታችን የተመጣጠነ እንዲሆን፣ ለመገጣጠሚያ አካላት ችግር እንዳንጠቃ ያደርጋል ማለት ነው። ስለዚህ ክብደት ከመጠን በላይ ሲሆን ለ arthritis risk ነው እና ይህን በማስተካከል ትልቅ ሚና አላቸው ማለት ነው። ስድስተኛ እነዚህ spice ብለን የምንጠራቸው ምግቦች፣ እነዚህ የቅመም አይነቶች ለምሳሌ እርድ፣ ዝንጅብል፣ ሌሎችም እንደ ቀረፋ አይነት ነገሮችን መመገብ ብዙ ጊዜ anti inflammatory property አላቸው። በተለይ ደግሞ የሴሎችን ሽፋን እብጠት እንዳይከሰት በማድረግ፣ ብግነት እንዳይከሰት በማድረግ እንዲሁም ደግሞ የመቆጣት ባህሪ እንዳይኖራቸው ስለሚከላከሉ እንደ turmeric፣ ginger እና cinnamon የመሳሰሉ እንደ ቀረፋ፣ እርድና ዝንጅብል የመሳሰሉ ቅመሞችን መመገብ ለመገጣጠሚያ አካላት ችግር እንዳንጠቃ ትልቅ ሚና አላቸው ማለት ነው። ሰባተኛ fermented food ኦች ናቸው። ወይም ደግሞ እነዚህ yeast ና ጠቃሚ ባክቴሪያ ያላቸው ምግቦች ለብዙ ጊዜ ቆይተው fermented የሆኑ ምግቦች በጣም ጠቃሚ ናቸው። ለምሳሌ ቆየት ያለ አይብ፣ እርጎ፣ fermented የሆኑ vegetable ኦችን መመገብ anti inflammatory property ያላቸው፣ በተለይ ደግሞ አጠቃላይ የአንጀታችንን ጤናም ስለሚደግፉ፣ የአንጀታችን ጤና የተስተካከለ ሲሆን እንደሚታወቀው ሁሉም የሰውነት part ኦቻችን ጤናማ ይሆናሉ። የአንጀታችን ጤና ሲጎዳ ግን አንዳንዴ ለ inflammation፣ ለደም ስሮች ችግር እንዲሁም ደግሞ የተለያዩ ችግሮች ሊደርሱብን ይችላሉ እና ስለዚህ ተያያዥነት አላቸው ማለት የአንጀት ጤናና arthritis ወይም ደግሞ ብግነት ተያያዥነት አላቸው ማለት ነው። ስለዚህ የመገጣጠሚያ አካላት ችግር እንዳይደርሱ በማድረግም እነዚህ fermented የሆኑ food ኦች ትልቅ value አላቸው ማለት ነው። ስምንተኛ እነዚህ ባለ ሁለት cotyledon ወይም ደግሞ እነዚህ legume ብለን የምንጠራቸው እህሎች ለምሳሌ ምስር፣ ባቄላ፣ አተር፣ ሽምብራ የመሳሰሉ እነዚህ ደግሞ እንደሚታወቀው በከፍተኛ ደረጃ ፕሮቲንን ይዘዋል፣ ፋይበርን ይዘዋል። ፋይበር እና ፕሮቲን ደግሞ ትክክለኛ የሆነ ጡንቻ፣ ፕሮቲን ትክክለኛ የሆነ ጡንቻ እንድንገነባ በማድረግ የሴሎችን እድገት በመደገፍ እንዲሁም ደግሞ የበሽታ የመከላከል አቅማችንን በማዳበር ትልቅ ሚና አለው። ፋይበር ደግሞ ቅድም እንዳልነው የስኳር መጠንን በማረጋጋት እንደገና ደግሞ ኮሌስትሮል እንዳይበዛ በማድረግ የአንጀትን ጤና በመደገፍ አጠቃላይ ለመገጣጠሚያ ችግር እንዳንጠቃ ያደርጉናል ማለት ነው። ስለዚህ እነዚህን መመገብ በጣም ተገቢ ነው ማለት ነው። ሌላው ደግሞ ምንድነው እዚህ ጨምሬ ልነግራችሁ የፈለግኩት እነዚህ arthritis ያለባቸው ሰዎች ወይም ደግሞ ስጋት ያለባቸው ሰዎች ማስወገድ ያለባቸው ምግቦችስ ምን ምን ናቸው የሚለውን ስናይ አንደኛ process የሆኑ ምግቦች ናቸው። ብዙ ጊዜ እነዚህ process የሆኑ ምግቦች እንደሚታወቀው በፋብሪካ ነው የሚዘጋጁ። እንዳይበላሹ ተብሎ የሚጨመርባቸው ኬሚካል preservative አለ እና እነዚህ ኬሚካል እና preservative ደግሞ የሴሎችን function አይደግፉም ወይም ለሴሎች negative impact ያመጣሉ ማለት ነው። ስለዚህ በተጨማሪ ደግሞ ስኳር፣ ከፍተኛ የሆነ ስኳር አላቸው፣ ከፍተኛ የሆነ የጨው መጠን አለው፣ እንዲሁም ደግሞ ከፍተኛ የሆነ እነዚህ ጠቃሚ ያልሆኑ ቅባቶችን ስለሚይዙ በፋብሪካ የተቀናበሩ ምግቦችን መመገብ ለ inflammation initiate እንድንጠቀም ደግሞ inflammation initiate ያደርጋሉ ማለት። ስለዚህ እነዚህን መመገብ ተገቢ አይደለም። ሌላው ደግሞ saturated fat ኦች ናቸው ወይም ደግሞ የሚረጉ የዘይት አይነቶች፣ at room temperature solid የሆኑ የዘይት አይነቶችን የእንስሳት ተዋጽኦችን ጨምሮ እነዚህንም አዘውትሮ መጠቀም inflammation appreciate ስለሚያደርጉ ወይም ደግሞ inflammation initiate ስለሚያደርጉ ለ inflammation ስለምንጠቃ የመገጣጠሚያ አካላት ችግር እንዲደርስብን ያደርጋሉ ማለት ነው። ሁለተኛ saturated fat ኦች ናቸው። ቅድም እንዳልነው at room temperature solid የሆኑ የቅባት አይነቶች ብዙ ጊዜ ለመገጣጠሚያ አካላት ችግር ያለባቸው ሰዎች ወይም ደግሞ ስጋት ያለባቸው ሰዎች አይመከርም ማለት ነው። ምክንያቱም አሁን እንዳልነው potentially inflammation ን initiate ያደርጋሉ ማለት ነው። ስለዚህ እነዚህን መቀነስ ተገቢ ነው ማለት ነው። ሶስተኛ ስኳር ነው። በተለይ ስኳርና ስኳር የበዛባቸውን ምግቦች አዘውትረን የምንጠቀም ከሆነ ለ inflammation ይዳርጉናል ማለት ነው። በተለይ ደግሞ ደም ውስጥ ያለው የስኳር መጠን ማይረጋጋ ከሆነ፣ እንዲሁም ደግሞ plaque የሚፈጠር ከሆነ፣ መገጣጠሚያ አካላት ላይ ብዙ አላስፈላጊ የሆኑ ንጥረ ነገሮች የሚበዙ ከሆነ ለመገጣጠሚያ አካላት ችግር እንዲጠቁ ይሆናሉ ማለት ነው። ስለዚህ ስኳርም አንዱ ከእነዚህ ይመደባል ማለት ነው። ስለዚህ እነዚህን ሶስት ምግቦችን በመቀነስ እና ቅድም የጠቀስናቸው ምግቦች በአግባቡ እንዳገኘነው መጠን መጠቀም አጠቃላይ ለመገጣጠሚያ አካላት ችግር እንዳንጠቃ በጣም ይጠቅሙናል ማለት ነው። ዛሬ እንግዲህ ስለ መገጣጠሚያ አካላት ችግር ምን ምን ምግቦችን መመገብ አለብን የሚለውን ለእናንተ አሪፍ ግንዛቤ ነግሬያችኋለሁ ማለት ነው። እንዲሁም ምን ምንስ መመገብ የለብንም የሚለውንም በደንብ ነገርኳችሁ ማለት ነው። ስለዚህ ለሌሎች እንዲደርስ like እና share አድርጉት። እንዲሁም ደግሞ ለእናንተ ቀጣይ የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቱን መጫን አትርሱ። Bye bye።